تقبل الله منا ومنكم، عيد مبارك علينا وعليكم.
بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله تعالى وبركاته. عيدكم مبارك، تقبل الله منا ومنكم صالح الأعمال። እንኳን ለ1443ኛው የዒደል ፊጥር በዓል በሰላም አደረሳችሁ። تقبل الله منا ومنكم صالح الأعمال። ዛሬ በመቄዶንያ ቅጥር ግቢ ውስጥ በመገኘት የዒድን ፕሮግራም፣ የዒደል ፊጥርን ፕሮግራም ከእናንተ ጋር እያሳለፍን በዚህ መቄዶንያ ከአረጋውያን ህሙማን መርጃ ማዕከል ውስጥ እያሳለፍን እንገኛለን። እንግዲህ ዛሬ ዒድ ከመሆኑ አንጻር ምን ይላሉ ዑለሞች? ዛሬ ላይ እንኳን የማያስደስተው ነገር በዒድ ቀን ቢገጥመው እንኳን يوم الفرح የደስታ ቀን ነው። ويوم الأكل والشرب የመደሰት፣ የመብላት፣ የመጠጣት፣ ሰዎችን የመርዳት፣ የማገዝ ጊዜ ነውና በግድ መደሰት ፈገግ ማለት አለበት ይላሉና ደስተኞች ናችሁ ዛሬ? እስቲ በተክቢር አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንኳን በድጋሜ ለ1443ኛው የኢደል ፊጥር በዓል በሰላም አደረሳችሁ። عيدكم مبارك، تقبل الله منا ومنكم صالح الأعمال። በክልል ደረጃ መቄዶንያ ስራ የጀመረባቸው ቦታዎች አሉ። ድሬዳዋ፣ ደሴ፣ አዳማ፣ ሐረር፣ በኬ፣ ጋምቤላና ጎሬ ወይም ኤልባቡር ስራ የጀመረባቸው ነው። መቄዶንያ እንግዲህ መቄዶንያን በተለያዩ ጎዳና ላይ የወደቁ ሰዎችን ጥቆማ ለማድረግ ለምትፈልጉ ደግሞ በ8161 ወይም በ09 40 40 40 40 ወይም በ09 70 70 70 70 በመደወል ጥቆማ መስጠት ትችላላችሁ። ዛሬ ዒድን ከኛ ጋር እያሳለፋችሁ ስለሆነ ከልብ እናመሰግናለን። የመንዙማ ጀማዎችን ወደ መድረክ ጋብዝላችኋለሁ። ከዛም በኋላ እኔ ተመልሼ እመጣለሁ። እንኳን ለ1443ኛው የዒደል ፊጥር በዓል በሰላም አደረሳችሁ። عيدكم مبارك፣ تقبل الله منا ومنكم صالح الأعمال።
በመጀመሪያ እኔ አህመድ ሼክ ያሲን ነኝ። የቀድሞ ሰራዊት ባልደረባ ነበርኩኝ። ለ14 ዓመት አገልግሎት በሰራዊት ውስጥ ነበረኝ። 7 ዓመት በኦጋዴን ምድር ውስጥ ነበርኩ። ከካራማራ በታች እኔ ነበርኩ 7 ዓመት። 7 ዓመት ደግሞ ቀጥታ ከጎዴ በአይሮፕላን በቦይንግ 777 ዮሐንስ አራተኛ አስመራ ነበርኩ። ከዛ ነው እንግዲህ ወደ ኤርትራ ምድር ምዕራባዊ ቆላ ውስጥ የገባሁትኝ። ከአቆርደት፣ ባሬንቱን፣ ተሰኔን፣ ሳዋ ፎርቶን እስከ ከርከበት ድረስ በኤርትራ ምድር ለ7 ዓመት ስንከራተት ነበርኩኝ። ከዛ በመመለስ እንግዲህ ያው አንዳንድ ሁኔታዎች በመፈጠራቸው ሁኔታዎች ተበላሹ። ወደ ሱዳን ቀጠልን። ለማንኛውም የጠላት ወገን እጃችንን ሳንሰጥ ወደ ሱዳን ከገቡት ወንድሞቼ አንዱ ነኝ። ከዛ በቀይ መስቀል አማካኝነት ወደ ሀገራቸው መመለስ የሚፈልጉ፣ ጥገኝነት የሚፈልጉ ሲባል ሀገሬን እፈልጋለሁ በሚል ወደዚሁ ወደ ሀገሬ መጣሁኝ። ከመጣሁኝ በኋላ አባከና የሚለን አጣሁኝ። በጣም ችግር ላይ ነበርን። መልሶ ዞሮ ዞሮ አቅም ጉልበት በነበረን ወቅት እንደምንም እንጨትም ቆርጠን ከሰልም አቃጥለን ስንተዳደር ነበር። ሲያቅተን ደግሞ በረንዳ ወደቅን። በቲቢ በሽታ ተያዝኩኝ። እዚህ አዲስ አበባ መጥቼ ያው ጎዳና ተዳዳሪ ሆንኩኝ። መታከሚያ የለም፣ ምን የለም። ከዛ እንግዲህ ይህ መስሪያ ቤት መቄዶንያ አገኘኝ። ወደዚህ ወደ መቄዶንያ መጣሁኝ። 4 ዓመት ከምናምን ሆኖኛል። ወደ 5 ዓመቴ ነው። እዚህ ከመጣሁኝ በኋላ እንግዲህ ከዛ በሽታ ተፈውሼ ወደ አንድ ዓመት ከምናምን ከተሻለኝ በኋላ በዚሁ በመቄዶንያ ስረዳ ቆየሁኝ። ከዛ አሁን በልብስ ስፌት ሙያ ደግሞ እኔ አረጋውያንን ከአረጋውያን አንዱ በመሆኔ አረጋውያንን እየረዳሁ እገኛለሁኝ። ለ1443ኛው የረመዳን በዓል ቀደም ሲል አሳልፈናል። በዚህ ማዕከል የዘንድሮ ልዩ ያደርገዋል።
የዘንድሮ በጣም ልዩ ነው። ልዩነቱ ምንድነው? ቀደም ሲል እንዲህ ታዋቂ ባለሀብቶች፣ የመንግስት ድርጅቶች በዚህ ረመዳን ውስጥ ወር ውስጥ ይሁን ከረመዳንም ውጪ ሙስሊሞች በዚህ ማዕከል ውስጥ እንዳሉ አድርገው የማያዩበት ነበር። ግን በዘንድሮ በከፍተኛ ደረጃ ባለሀብቶች መጥተው አስፈጥረውናል። እንደገና መልሶ ደግሞ የኢትዮጵያ ንግድ ባንክ በእውነት ትናንት ማታም ተናግሬያለሁ ይሄን ቃላት። እኛ የኢትዮጵያ ንግድ ባንክ እንዲሁ ለእኛ ለኢትዮጵያ የቆመም አይመስለኝም። ስሙን ብቻ ከኢትዮጵያ ወስዶ ኢትዮጵያ ባንክ ነኝ የሚል ነው እንጂ ለኢትዮጵያዊ የቆመ ያደረኩት ትናንት ማታ ማለት እችላለሁ። ለምን ጥሩ መኝታ እያላቸው፣ ጥሩ አኗኗር እያላቸው ትናንት ማታ መጥተው ከእኛ ጋር በማሳለፋቸው ትልቁ ነገር ቀን ሲጾሙ ውለው ሙስሊሞች ነበሩ፣ ክርስቲያን ወንድሞቻችን ነበሩ። እነሱ ሁሉ የለም እኛ በማረፊያችን ላይ ቤታችን ማረፍ እንፈልጋለን፣ እዚህ አንሄድም፣ ሄዳችሁ አንድ ሰው አስረክባችሁ ነው አብልታችሁ ነው ማለት ይችላል። ጠቅላላ ነው የመጡ ማለት ይችላሉ። ኢትዮጵያ ንግድ ባንክ የሚሰሩ ሰራተኞች መጥተው ከጎናችን እንደቆሙ ነው ያየሁትኝና እጅግ በጣም ደስ ብሎናል። እኔም ብቻ ሳይሆን በመላ በዚህ ማዕከል ውስጥ የሚገኙ ሙስሊም ሆኑ ክርስቲያኖች በጣም ነው ደስ የተሰኙት። ለ5 ቀን ማለት እኛ 5 ዓመት በለው አንድ ቤተሰብ ቤቱን ቁርስ፣ ምሳ ማብላት ምን ያክል እንደሚከብድ ይወቁ። ለዚህ ሲባል ብንያም ጎን ቆመው ብንያምን ለ5 ቀን ይህንን አረጋዊ እንረዳለን ብለው በሚመጡበት ወቅት ብንያም ተኝቶ የሚያድር ይመስለኛል። እቺን 5 ቀን እናታችን እሌኒ ከጎናችን ነች። አባታችን ብንያም ከጎናችን ነው። አረጋዊ በሙሉ ደስ ብሎናል። ደስ ይበላችሁ መላ ኢትዮጵያ በዚህ ውስጥ መቄዶንያ ውስጥ ላሉት ብለው እዚህም ያልመጡ እዚህ ቤታቸው ሆኖ ለእኛ የሚያስቡትን ሁሉ የዚህን ወር ኸይር፣ ይሄ ወር የበጎ የይቅርታ ወር ነው። ጩቧቸውን ማሴታቸውን ይቅር አላህ ይበላቸው። አላህ አመቱን ይመልስንና እላለሁኝ። ባቂ ሱብሓነ ረቢከ ረቢል ዒዘቲ አማ የሲፉን ወሰላሙ ዐለል ሙርሰሊን ወልሐምዱሊላህ ረቢል ዓለሚን።
تقبل الله منا ومنكم عيد مبارك علينا وعليكم።
እኔ በለጥ እብራሂም እባላለሁ። ቦኒ ቀበሌ ባቦ ወረዳ ተወለጋ ነው የመጣሁት። ያው እንግዲህ እዚህ ሳልመጣ በፊት ኦነግ ሸኔ የኦሮሞቹ ልጅ አራት ሆነው ከቤታችን ውጡ ብለው ስብሰባ ብለው እስከ ልጆቼ ወሰዱኝ። ልጆቼን ገደሏቸው። እኔ እንደዛ ሙታለች ብለው ጥለውኝ ሄድኩኝ። ሬሳዬ ነው የተነሳሁት። ተዛ አንስተው እንደገና ልጄ ከአምስቶቹ ጓደኞቹ አምልጦ፣ ያው ልጄ አምልጦ ጫካ ገብቶ አደረ። ቢመጣ ቤታችንን ክፍትፍት ብሎ የለሁም፣ ቤቱ ክፍትፍት ብሏል። እዛ ቢመጣ እኛ ዛሬ ሳይወርቋል፣ እህቶቹ ሁለቱ ሙተዋል። ከዛ ለወረዳ ተደውሎ ወረዳው እንደገና ሽመል ተኬ መርፌ ወጉኝ፣ ወጉሽ አለኝ። እኔ ግን አላቅም፣ ስመጣ ሬሳ ነኝ። ከዛ ለቀምት ይሄ ነጆ ከነጆ ለቀምት ተላለፍኩኝ። ከዛ አዲስ አበባ አቤት ሆስፒታል አስተላለፉኝ። ከዛ እጄንም ኦፕሬሽን አድርገው ሰፉኝ። አጥንቴ ተሰብሮ ስጋና ስጋ ነው ያያያዙልኝ ሐኪሞቹ። እንደገና እግሬም ሚስማር እንትን ብለው አጥንቱ ተሰባብሮ ድቅቅቅ ብሎ ያንን አያይዘው አከሙኝ። ነርሶቹ በጣም ደክሜ በጣም ተንከባክበው ነርሶቹ በጣም አድርገው አሻሩኝ፣ አድነውኛል፣ ህይወቴን አትርፈውኛል። ግን ሐኪም ባይኖር እኔ አልተርፍም ነበረ። አዎ እነሱ ነርሶቹ በጣም ሐኪሞቹም ዶክተሮቹም በጣም እያለቀሱ በጣም እንክብካቤ አድርገውልኝ ያው ከዛ ውጭ ሲሉኝ ያው የሚያነሳኝ ሶስት ሰው አራት ሰው ታልሆነ የሚያነሳኝ የለም። እዚህ መቄዶንያ እዚህ አለ የሚያነሳ ሰው ሲሉ እኛ እዚህ መቄዶንያ መሆኑን አላውቅም። ከዛ እዚህ መጣሁኝ። ተዚህ መጥቼ አልሐምዱሊላህ በጣም እንክብካቤ አለኝ። ሸሆቹም አባቴ እሳቸው አባቴ ናቸው። እንዲህ አባቴ ነው የማየው፣ አባቴ የለኝም አለንም። በጣም ይንከባከቡኛል። ሙስሊሞቹ ይመጣሉ፣ ብር ይሰጡኛል። ሸሆቹም ይመጣሉ፣ ጁዙን ሁሉን ገዝተው ይሰጡኛል። በጣም ይንከባከቡኛል። አልሐምዱሊላህ ደህና ነኝ። እናታችንም በጣም ይንከባከቡኛል። አባታችንም እየመጡ በጣም ይጠይቁኛል። እንዴት ነው ምግቡስ ሁሉስ? ምንም ችግር የለኝ። በጣም ይንከባከቡኛል። ጥሩ እንክብካቤ ያለኝ እላቸዋለሁ። እየመጡ እየጠየቁኝ ይሄዳሉ። መቄዶንያ ተመጣሁ በጣም እንክብካቤ ያለኝ። አልጋውን እንኳን እንዲህ ነካት ያደረጉት እሪ ነበር የምለው። እንኳን እንዲህ በዊንቸር ልሄድ አልጋ ላይ ነበር ጨርቅ አስሬ በጉፍታ ነበር የምነሳው። እና እንደዚህም አሁን አልሐምዱሊላህ መቅዶኒያ ተመጣሁኝ። በጣም እንክብካቤ በጣም ጥሩ አግኝቼ ልጆች ነበሩኝ። ሁለት ልጆች ሞተውብኛል። 100 ህዝብ ነው የሞተው። ህፃናቶቹ እህቶቼ፣ ወንድሞቼ ብዙ ናቸው። 100 ህዝብ በወረዳ መኪና መጥቶ ወረዳው መጥቶ በመኪና እየተለቀመ 15ቱ አንድ ጉድጓድ፣ 15ቱ አንድ ጉድጓድ ወገኖቼም ልጆቼም እህቶቼም የሞቱት እዛ ያለው ወገኔ የሞተው 100 ሰው ነው የሞተው። ስብሰባ ብለው ቁጭ በሉ አለን። ተዛ በጥይት አርከፈከፈ። ተዛ ሙተዋል ብሎ እሳቱ ተቀጣጠለ። ተዛ እሳቱም ነደደ። ትንሽ ቀና ስል ነፍሴ ነበረ ደሙ ሲሄድ ተዛ ተረታ ወደኩኝ። ከዛ አላውቅም ሲያመጡኝም አላውቅም። እና በጣም እኔ እዚህ እንክብካቤ ያለኝ ሰዎቹም አባቴ ናቸው። እኔ ምንም አባት የለኝም ወገን የለኝም ብዬ በጣም አይቆረቁረኝም። ልጆቼ ሙተዋል ብዬ በጣም አይቆረቁረኝም። ብዙ ልጆች አሉኝ ወንድሞቼ ሙስሊሞቹም እየመጡ ሁሉን እኛ ልጆች አትበይ እኛ አለንሽ አይዞሽ ይሉኛል። ሸዎቹ ጋር እየመጡ በጣም እንክብካቤ ያለኝ አልሐምዱሊላህ በረካ ይሁኑ አላህ ያቆያቸው። በጣም እኔ ምንም ችግር የለኝም። ግን ንብረቴ ልጆቼ በጣም ቡና እንዲጓሮ ቡና አለኝ። በቀሎ እስከ 20 ኩንታል ነው የማመርተው። ከብቱ ብቻ ወደ 20 ከብት ነበር ያለኝ ያ ሁላ ወደመ እና ምንም ችግር የለኝ። ልጆቼን ባልተቤት የተሞተ 14 አመቱ ነው። በ2001 ነው የሞተው። የባልተቤቴ ጉዳት ቢሞት እሱ ጉዳትም እንትን ብል ልጆቼን አንድ ችግርና አንድ አላ ችግር በጣም እንክብካቤ አድርጌ ልጆቼን አሳድጊያቸዋለሁ። አልሐምዱሊላህ ግን የአባታቸው ሞት ዛሬ የቆረቆረኝ አባታቸው ቢኖር ያወጣቸው ነበር፣ እንደዚህ አድርገው ለሞት አይዳረጉም ነበር ብዬ ነው በጣም የሚቆረቆረኝ እንጂ በጣም አመሰግናለሁኝ። እኔ ሕክምና ያስፈልገኝ ነበረ ያው እግሬ ስለማይዘረጋ ብቻ ነው እንጂ ሌላ ችግር የለኝም። ያው ንብረቴ ስለወደመ ልጆቼ በጣም ችግር ላይ ልጄ እንደቆረቆረው በጣም ከፍተኛ ነበር። ከሁሉ ከጓደኞቹ በላይ አድርጌ ነበር የያዝኩት ልጄ ማለት ነው። ግን ዛሬ ያ ሁላ ጎደሎ ሲጎድል ልጄ ስለተካዘብኝ በጣም ከፍተኛ ንብረቴ ስለወደመ ደግሞ ንብረቴን ቢወርም ይሻለኝ ነበር፣ ልጆቼ ባልሞቱብኝ ይሻለኝ ነበረ። እና የልጆቼ ሞት በጣም ይቆረቁረኛል። ግን እዚህ አይዞሽ ባያለኝ አልሐምዱሊላህ ምንም ችግር የለኝ። እኔ እሺ ኢድ እንኳን ለአመቱ እንኳን በሰላም አደረሳችሁ። በጣም አመሰግናለሁ።
تقبل الله منا ومنكم عيد مبارك علينا وعليكم. تقبل الله منا ومنكم عيد مبارك علينا وعليكم.
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን። መጀመሪያ እኔ የነበርኩት ህይወቴ ጎዳና ነበርኩ። ጎዳና ላይ ነበርኩ። ጎዳና ቤተሰቦቼ ጥሩ ቤተሰብ አለኝ። ጥሩ ቤተሰብ አለኝ፣ ችግር የለብኝም። እኔ በቃ ሱሰኛው ልጆቹ ወንድሞቼ እምቢ አልኳቸው። አሁን መርካቶ ናቸው፣ አስመጪ ናቸው ልጆቹ። አንዱ አሜሪካ ነው፣ አንዱ ወልቂጤ ዳኛ ነው። እህቶቼ ጥሩ ቤተሰብ አለኝ። ተው ልበስ፣ ብላ፣ ጠጣ፣ ቁጭ በል ሲሉኝ ምንም ከዱርዬ ጋር የምቀላቀለው ሰው ነገር አነካም፣ ግን ገንዘብ አገኛለሁ። በቃ ጠጣለሁ። ጓደኞች ጓደኛ እነሱ መከሩኝ፣ ተው አንዱ ከኔ ጋር ቻይና ሂድ የፈለክ እንደራ ሆቴል ክፈትልህ ምን ስለኝ እምቢ አልኳቸው። በቃ የጠፋው እጠፋለሁ፣ ጠጣለሁ፣ እበላለሁ። ሲያመኝ እዛን ጊዜ የት ነው የምሄደው? ማዘር ቴሬዛ ሲስተር ቤት 6 ኪሎ ማዘር ቴሬዛ እገባለሁ፣ አወጣለሁ። ከዛ ጎዳና በቃ ጎዳና ጠጣበት ሞትክበት አላውቅም። ራሴ በቃ ምን በሽታ መጣብኝ። እንደዚህ ቁጭ ባልኩበት የሆነ አዙሪት በሽታ አይደለም የሆነ የሚያዞር በሽታ አለ። ከዛ መቄዶንያ መሆን አላውቅም፣ ድሮም አላውቅም፣ ስሙም አላውቅም። ማውቀው ሲስተር ማዘር ቴሬዛ ነው። እንዴት መቄዶንያ እንጃ የት እንዳግኝቶ አግኝቶ እንዳመጡኝ እንጃ። ማዘር ቴሬዛ ሲስተር ቤት ሲሄድ ምን አጣሁ? ካርድ መግባበት ካርድ ነበር። ያ ካርድ ጠፋብኝ። ሲስተሯ አይ አይቻልም አትገባም አለች። አስኮም አላቸው። አስኮም ሲሄድ የአስኮ ታቀኛለች። እሷን አጣኋት። ድሮን ስራ ሰርቻለሁ ማዘር ቴሬዛ አጣኋት። በቃ ወደዛም ወደ ምንም አልቻልኩም፣ መስራትም አልቻልኩም። ወንድሞቼ ጋርም አልሄድኩም። የት ያገኝ መቄዶንያ ይቻ እኔ እንጃ። እናቴ አባቴ ነው መቄዶንያ። አሁን ቢሆን እናት አባቴ ወንድም እህቶቼ ናቸው መቄዶንያ ማለት። ከየት አግኝቶ እንዳመጡኝ ፈጣሪ አላህ ይወቀው ብቻ። ተኝቻለሁ። ብንስል ምንም መንቀሳቀስ አልችልም። ምንም ዳይፐር አድርጎልኛል። ብንስል ጣራውን ሳይ ቤቱ ሲስተር ቤት አይደለም። ግራ ገባኝ። በቃ ከየት ነው የት ነው ሰውን ሳይ ሰውን ለየት አለብኝ። ምንም አውቀው ጉዳይ አይደለም። ከዛ የሆነ በዓል ነበር መሰለኝ። እሌኒ እናቴ መጣች። ፀጉሬ እንደዚህ አሸችኝና አይዞ አይዞ አለችኝ። እሌኒ አይዞ አይዞ አለችኝ።
የሚጠጣ ነገር ሰጡኝ፣ ጁስ እሱን ያጠጡኛል። እየዋልክ እያደርኩ እየዋልኩ እያደርኩ አሁን ሰው ስጠይቅ ክሊኒክ ወሰዱኝ። ክሊኒክ ዮናስ አናገረኝ። የት ነው ዮናስ፣ ይሄ የት ነው ስለው መቄዶንያ። አታውቀውም? አላውቀውም። ከየት ነው የመጣኸው? ድሮ መርካቶ ነበር፣ ግን ሲያመኝ ማዘር ቴሬዛ ገባ ነበር። አይዞህ ችግር የለም ትድናለህ እዚህ አለኝ። ከዛ ምተኛ ዳይፐር ቤት ላይ ነው። እዛም በጣም በጥሩ አልሐምዱሊላህ ረብል ዓለሚን ምንም ችግር የለም። ተንከባካቢዎቹም ምንም ዳይፐር እዛ ዳይፐር ነው የምጠቀመው። ራሴ ደግሞ ሽንት የምሸናው ራሴ፣ ሁሉ ነገር ራሴ ነኝ። ልጆቹ ያጎርሱኛል። ስታከም ስል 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 ከዚህ ከክሊኒክ ጥቁር አንበሳ ተላኩኝ። ጥቁር አንበሳ ራጅ ትነሳ ስመላለስ ስመላለስ አንዴ ካርዴ ጠፋ። ክሊኒክ ቁጭ ብዬ እያለቀስኩ እሌኒ ማስታወስ አልችልም። እያለቀስኩ መጣች። ምን ነበር ስትለኝ እኔ እሌኒ ሰራተኛ መሰለች አለቅሳለሁ። አቅፋኝ ሲሳይ ነበር፣ ሲሳይና የሆነ ሰውዬ ነበሩ። ገላጋይ አልነበረም፣ ፍቃድ ሄዶ ነበር። እሌኒ አበደች፣ ክፍል ውስጥ ትመታቸው ተነሳች። እንደዚህ እስኪመርት ድብድብ። ወዲያው እነሱ ሲሳይ ገባ፣ ድጋሚ ባጽፉልኝ ጥቁር አንበሳ ሄድኩ። አሁን ያ ዳይፐርን ቀረ፣ ራሴን መቀቅን ተውኩ። ስነሳት እንደማንኛውም ሰው በዊልቸሬ አወጣለሁ። ወንበር እንደዚህ ሌላ ሽንት ቤት ነገር አለ፣ በሱ ራሴ ወንጂ ሸና ሰው ማያወርደኝ ራሴ ገላዬ ራሴ ነው የምታጠበው። መኪና ላይ ሐኪም ቤት ስሄድ ብረት አለ፣ መኪና ብረት ይዤ ራሴ እነሳለሁ። ከዊልቸሬ ወደ አልጋዬ ራሴ ነው የምወጣው። አልፎ ተርፎ አልጋዬ ማንም ሰራተኛ አያነጥፈው፣ ራሴ ገላዬ ራሴ ነው የምታጠበው። አልሐምዱሊላህ ረብል መቄዶንያ እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ ማለት መቄዶንያ ነው። እኔ እነሱ አሁን ይጠይቁኝ ይመጣሉ። ትሄዳለህ አልሄድም አልኳቸው። ለምን ነፍሴ የምትወጣ እዚህ ነው እንጂ ምንም እንግዲህ ሁለተኛ ዓመቴ ይዣለሁ እዚህ መቄዶንያ መጥቶ ሰው እዚህ ማን አገናኘኝ? የሆነ ሰው የአባቶች ቤት ነገሩት። እንዲህ እንደሚስጥር ነገር እንዲህ ነገሩት። ነው የት ነህ? ንጋት ብርሃን ህንፃ ሁለተኛ ፎቅ ላይ ተዘራ ትእዛዙ ይባላል። ቻይና አስመጪ ነው። አንዱ መብራቴ ይባላል። ሆቴል አለ ቦሌ። ያ ሰውዬ ሄዶ ስልክ ሰጥቻለሁ። ስልኩን ይዞ ሄዶ ቦታውን አገኘ። እኔ ስም ይዞ ሄደ። ይህ ስልክ ደውሎ ሲደወል ሞቷል ብሎ ተስፋ ቆርጧል። ምንም ሞቷል ተብሎ በቃ ሲደወል እሱ እዛ እንዳለ ወደ ደወለ። ስልክ ላይ ያነጋገርኳቸው የኛ ጾም የተያዘ ቀን ያው የቱርክ ጾም የተያዘ ቀን መጡ። ሲመጡም ከባድ ግርግር ነው። የዛን ቀን እንግዳም ነበር፣ በጣም በዝቶ ነበር። በቃ መቅደስ አስገባቻቸው ይግቡ አለች። መኪና ውጭ አቆሙ። መኪና ይዘው መጡ። መኪናቸው ውጭ አቆሙ፣ ገቡ፣ አናገሩኝ። ምን እኔ ከእናንተ የት አውቃችሁ አልፈልጋችሁም አልኳቸው። በቃ አልፈልጋችሁም አልኳቸው። አናገሩኝ። እሺ እንመጣለን ብለው ሄዱ። ንግድ ባንኮች መጥተው ከትናንትና 2 ቀን ጀምረው እስከ ፍቺ ድረስ ከእኛ ጋር እያስደሰቱን ነው። ደስ ይላል። ሙስሊሞች እንትና ወዲያ መጡ፣ ሙስሊሞቻችን መጡ። ኢድም በጣም ኢድም ግቢያችንም ችግር የለም። ኢድም በጣም ጾመኞች በስነ ስርዓት ነው እናፈጥረው። ማታ እናፈጥራለን። ለይታችን አለን፣ እንጠጣው ነገር አለን። አሁን ንግድ ባንክም ትናንት መጣ እስከ ፍቺ ድረስ ከእናንተ ጋር ነበረው አነጋግረው ሄዶ ፍቺ ሚዱን በሰላም ይፈታ። አገራችን ሰላም ትሁን፣ ኢትዮጵያችን ሰላም ትሁን። መንግስታችን ክፉ አይንካው፣ መንግስታችን ክፉ አይንካው። ኢትዮጵያችን ሰላም ትሁን። በሌ ሞላው የጎደለው አላህ ይሙላው። ጨርሻለሁ።
تقبل الله منا ومنكم عيد مبارك علينا وعليكم።
በአብዛኛው በጦር ሰራዊት ነው የቆየሁት። በጦር ሰራዊት ነው የቆየሁት። ከዚህ 69 ሚያዝያ ወራት እኛን ታጠቅ ተነስ አለ መንግስቱ ኃይለ ማርያም። በዛው ተነስተን ወደ ምስራቅ እርን፣ ምስራቅ እርን ከረማራ ነበረ። እዛ ታንክ የለን ምን የለንም። ያን ጊዜ በጣም አስቸጋሪ ነው። ከዛ ገስ ጦር ይዞ መንግስቱ ኃይለ ማርያም ተጎንደር አነቃንቆ ይዞ መጣና አልተቻለም። ኩቢያ፣ ቱርክ፣ ሌሎቹ ሶማሊያ ጠቅላላ ተረባረቡብን። መንግስቱ ኃይለ ማርያም ወደ ኋላ አለና ወደ ቆሬ የምትባል ሀገር ወደ ላይ ወደ 10 ኪሎ ሜትር ነው ካራማራ። ወደዚህ አፍግፍገን የሞት ሽረታችሁ ነው።
እዚች ጋ ቆፍር ተባለ። ጋሴ ጦር ደግሞ አገዘን። ዙሪያውን በታች በኩል በፊቅ ያዘ። እኛ በበሩ ላይ ያለን። እንግዲህ ያን ጊዜ በጣም ውጊያ ማታ ከ3 ሰዓት ጀምሮ እስከ 11 ሰዓት ውጊያ ከፈቱብን መጥቶ ማለት ነው። ከካራማራ እንደገና ወደዚህ። ከዛም በኋላ በጣም ከፍተኛ ዝናብ ደግሞ አለ። ዝናብ እንዳለ ምሽግ ቆፍረን ምሽግ ውስጥ የኛን ጭቃ በጭቃ ተኩስ፣ አገሩ ሙቀት ስለሆነ ምንም አልበገርን። ስንተኳኮስ ስንተኳኮስ አደር። ከዛም በኋላ ሁለተኛ 9ኛ ብርጌድ ባብለን መጥቶ ከቦምባስ ወደ 20 ኪሎ ሜትር ቦምባስ ያዘ። በዛ ላይ አቋርጦ ነበር እኛን። ከዛም በኋላ 10ኛ ብርጌድ እና የሶስተኛ ክፍለ ጦር አካል ናቸው። እነሱ ላይ ነው የተደረብነው እኛ። ከዛም በኋላ 10ኛ ብርጌድ፣ 74ኛ ብርጌድ ከድሬዳዋ ተነቃነቀ። መንግስቱ ኃይለማርያም የሆነ ጊዜ ተኛ ጋር አብሮ ነበር። ጀነራል ቡልቶ ደምሴ ሀረር ሆኖ ነው የሚያዘን። ሻለቃው የብርጌዱ አዛዥ ሻለቃ ትፔሶ ነበር። በጣም ሀያል ውጊያ፣ እንዲህ ያለ ውጊያ ኤርትራም ገና ይመለሳሉ። እንዲህ ያለ ውጊያ አላጋጠመኝ። መንግስቱ ኃይለማርያም ወደዛ ሀረር ነው አሰበ ተፈሪ ነው መሰለኝ ሄደው በዛ ይዞ ቀለብ ይዞ ወዲያው በሶ ይዞ መጣ። በጣም ጀግና ሰው፣ በጣም ጀግና ሰው እኮ ነው። ታሪክ ጣለው። አሁን ከዛም በኋላ ውጊያ ተፋፋመ። ቱርኮች ኩቢያ ወዲያውኑ አከሰመን፣ ተዋጋን፣ አከሰመን። በኋላ ተነስተን ወደ 20 ቀን ወደ ወር ነው እንጂ ወር ሙሉ ከተዋጋን በኋላ አሁን በአጠቃላይ ኩቢያ ወዲያውኑ ወደኛ ተመለሰች። ታንክ ይዞ ከተፍ አለ። በወሩ እኮ ነው። የሚገርም ነገር ነው። በጣም የሚያሳዝን። ወዲያውኑ በዚህ ያለውን ስንደመስሳቸው ወዲያው ዞሩ እኛ ጋር መጡ። ደርገም አደረገ። ከዛም በኋላ ወደ ሳውዳሬት አፋቤትን አቋርጠን ኩኩብን አቋርጠን አፋ ማነው ናቅፋ በር ድረስ በጥሩ ሁኔታ አሸጋግርና ናቅፋን ያዝ። የናቅፋን ስንይዝ ምንም እኮ አልቆየንም። ናቅፋን ስንይዝ ከዛም በኋላ በል ወደታች ተመለሱ፣ አሻጥር ነውና ይሄ በዛም አለ ጡረታ ወጥተን እንደዚሁ ቆስለን እንደዚሁ አድርገን አሁን ከዛም በኋላ ተበታተን ወደ አገራችን ገባን። በግብርና ስራ ቁስለኛን ግብርና እየሰራው ነበረ። አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري። እና ኢንሻአላህ ማለት ነው። በመጀመሪያ ደረጃ እንኳን ለዓለም ሙስሊም እንኳን ለ1443ኛ የኢድ አልፈጥር በዓል አላህ በሰላም አደረሳችሁ ማለት እወዳለሁ። በመቀጠል ኢንሻአላህ እዚህ እንደ መቄዶንያ ውስጥ ያው እንደ ስራ ኃላፊነቴ ያው እኔ በኡስታዝነትና እንደዚህም ያሉ ሰዎችን ያው በማሰገድ በኢማምነት ነው የምሰራው። ያለው ነገር ኢንሻአላህ ይህን ይመስላል ማለት ነው። እና ኢንሻአላህ ረመዳን ያው እንደሚታወቀውም በጣም አፍደልና በላጭ ወር ነው። ያም ከመሆኑም የተነሳ ደግሞ ብዙዎቹ ያው የሚራሩበትና የሚተዛዘኑበት አላህ እንግዲህ በዛች ውስጥ ያስቀመጠው ነገር ስላለ እርስ በርሱ የሚተዛዘንበት ወር ነው። ከመሆኑም የተነሳ ኢንሻአላህ ማለት ነው እዚህ መቄዶንያ ውስጥ ያለው የረመዳን ወር ገና ከመግባቱም ድባቡ ራሱ ይለያል። ሀቂቀተል ለምን ጀማዓዎቹ እዚሁ በአላህ ፍቃድ መስጊድ አለ፣ ሁሉም ይመጣል ለመስገድ። እንደዚህም ተራዊ አለ፣ ተራዊ እንሰግዳለን። ኢንሻአላህ በመጀመሪያ ደረጃ ያው መግሪብ ከመድረሱ በፊት አስካሮች አሉን። እነዛ አስካር እንጀምራለን። ያን ደግሞ መግሪብ ሲደርስ አዛን ይባላል እና በቴምርና በውሃ እናፈጥራለን። ከዛ በኋላ ኢንሻአላህ ሰላታችንን እንሰግዳለን ኢቃም ተብሎ።
ከተሰገደ በኋላ ያው ሌላው የሾርባና የሌሎች ፕሮግራሞች ይደረግልናል ማለት ነው። ያን ተደርጎ በዛ ነገር እናፈጥርና ከዛ በኋላ ያው ኢሻ እንሰግዳለን። ከኢሻ በኋላ የራት ፕሮግራም አለ። ከዛ በዛው ሀለት ላይ እንዳለም ድጋሜ ለስሁራቸው በዛ ሁኔታ ነው ደግሞ ተቋጥሮላቸው ይዘው የሚሄዱት። አሁን የማይመጡ አሉ ደግሞ በዚሁ ልክ ከሚመጡት ደግሞ የማይመጡትም በጣም ብዛት አለው። እዛ ውዝር ላይ ሆኖ የሚጾሙ አሉ። ለነሱም በእቃ ታስሮ እዛው ይሄድላቸዋል ማለት ነው። የራሳቸው እቃ አላቸው፣ እዛው ይሄድላቸዋል ለስሁራቸው። እና በእንደዚህ አይነት ሁኔታ እናፍጥራለን። በዚህ አይነት ሁኔታ ረመዳን አሳልፈናል ማለት ነው። ያው ይሄ ነገር ትንሽ ረመዳን ላይ ነው እንጂ ከረመዳን ውጭ በጣም ይቀዛቀዛል ያለው ነገር። ልክ ረመዳን ላይ ማሻአላህ መሰለን ማለት ነው። መጀመሪያ ላይ አሽረል አዋኺር የመጨረሻው ደግሞ 10ሩ ቀናቶች ላይ በጣም አፍዋጃ ነው። የዝየራም ሰው ይመጣል። እንደዚህ ፕሮግራም የሚያደርግልን ሰው የሚሳተፍ ጣዋ የሚያደርግ ሰው ይመጣል። ነገር ግን ረመዳን ከወጣ በኋላ ትንሽ ይቀዛቀዛል። ያው ያለው ነገር ርቀት ይፈጠራል በዛ ጉዳይ ላይ ማለት ነው እንጂ ብዙም አይመጣም ከረመዳን ወጣ። ያው አሁን ይሄ ነገር እንደተባለው ያው በዚህ ነገር ብዙም እንትና ያለ የለም። በእርግጥ አለ፣ ያው ግቢው ራሱ ያው ይገዛልናል። አስገዝተን ውዱ ማድረጊያዎች እንደተባለው አሁን ረመዳን ከመምጣቱ በፊት ተገዝቶ ገብተዋል። ሰዎቹም ደግሞ ስሁራቸው የስሁር የሚቋጥሩበትን እቃ፣ ስሁር እንዳይቀዘቅዝባቸው የሚቋጥሩበትን እቃ ያም ድርጅቱ ገዝቶ አስገብቶ ለቁጥራቸው በስማቸው ተሰጥቷቸው ልክ ሲሄዱ ይዘውበት ይሄዳሉ። ሲመጡ ደግሞ ያን ነገር ይዘው ይመጡና እንደገና ተራዊህ ከጨረሱ በኋላ ሲሄዱ ይዘውበት ይሄዳሉ ማለት ነው እንጂ ከዛ ውጪ ያው መስጊዱ የሚያስፈልገው ነገር ተባለው ዋናው ነገር ሰዎቹ የሚያስፈልጋቸው ዝየራ ነው። ዝየራ ነው። አሁን የእቃው እንደዚህ ነገር ሳይሆን ሰው ከመጣ ካየ በኋላ ነው ማመን የሚችለው፣ የሚቸግረውም ነገር ከጀማው መጠየቅ የሚችለው ከመጣ በኋላ ነው እንጂ ያው ርቀት እያለ ወሬውን ቢደርስም ምንም ያህል ሊሆን አይችልም። አላኩል ያህል ግን ይህን ያህል እንኳን ከተወሰነ ሰው ውጪ ብዙም ነገር ይታየኛል ብዬ አላስብም። አላሁ አዕለም። መርሀባ። ከዛ በፊት ግን ያው ኢንሻአላህ እዚህ መቄዶንያ ውስጥ እንደተባለው አሁን ፕሮግራሞች አሉ እና ያም ፕሮግራም አሁን ሰው እያንዳንዱ ሰው ፕሮግራም የሌለው ሰው የለም። ሀቂቃ ይኖራል፣ ሰደቃ ይኖራል፣ ኒካ ይኖራል፣ የተለያዩ ደግሞ ፕሮግራሞች ይኖራሉ። እነዛ ፕሮግራሞች ደግሞ እዚህ መቄዶንያ ላይ ቢያደርግ ለምን አዳራሽ አለ፣ አዳራሽ አለ እዚህ ማለት ነው። አዳራሹ ላይ ፕሮግራም አስይዞ እነዛ ነገራቶች ላይ እነዚህም ደግሞ ለምን ድብቅ ሰደቃ ደግሞ አለ። ለምን ድብቅ ሰደቃ ሰውየው ራሱ ከሆነ ጊዜ የሚረሳው ሰደቃ አለ። ምንድነው በዛች ነገር ላይ ማለት ነው 8161 ላይ text ላይ OK ብሎ ቢልክ በዛች ቦታ ላይ ማለት ነው በቀን 1 ብር በዛ ነገር ስለዚህ ለዛ ድብቅ ሰደቃ ይደርስለታል። እና ኢንሻአላህ እነዚህም ፕሮግራሞች ደግሞ መቄዶንያ መጥቶ ከነዚህ ከአረጋውያኖች ጋር እንዲያደርግ ያው ትልቁ መልእክቴም እሱ ነው። ከዛ ውጪ ደግሞ መስጊድ አላህ በአላህ ፍቃድ አሁን መስጊዱ ላይ ደግሞ እንደዚህ በተለያየ ጊዜ እየመጣ ዳዋ የሚያደርግላቸው ሰው ይፈልጋሉ። ያው የተለያየ ፊት ይፈልጋሉ። ከኔ ሁሌም ብኖርም ግን ለወጥ ያለ ፊት ይፈልጋሉ። እነዛ ነገራቶች ደግሞ ትንሽ ዳዋ የሚያደርግላቸው፣ ወደ ሰላት ተርጊብ የሚያደርጋቸው እነዚህ ማለት ነው። የተለያዩ ሸርጦች አሉ። እነዛ ደግሞ ማጠናከሪያ የሚሰጣቸው ሰው ደግሞ በዳዋ መልክ እንዲመጣ ያው እንፈልጋለን። እና ኢንሻአላህ በመቀጠልም ደግሞ እነዚህ ማለት ነው 0949 40 40 ላይ ማለት ነው በዚህ እስከ መጨረሻ 40 40 ብሎ ፕሮግራም ማስያዝ ይችላል፣ መደወል ይችላል። እንደዚህም የድርጅቱ ራሱ የቻለ አጭር account አለን፣ 8161 ላይ በዛ account ገቢ ማድረግ ይችላሉ ሙስሊሙ ማለት ነው። እና ኢንሻአላህ እንደዚህም አሁን ማለት ነው ኢድን ከመሆኑም የተነሳ ኢንሻአላህ እንኳን አደረሳችሁ ማለት የሚፈልገው ለእናቴ ለሀድራ ሻፊና እንደዚህም ለአባቴ እንደዚህም ደግሞ ለወንድሞቼ በአጠቃላይ። በዛ በመቀጠል ደግሞ ያው ለመላው ሙስሊሙ ማህበረሰብ እንኳን ለ1443ኛ ለኢድ አልፈጥር በዓል አላህ በሰላም አደረሳችሁ ለማለት እወዳለሁ። ጀዛኩሙላህ ኸይር። አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
حبيب الله محبوب ربي الهاشمي العربي. ሁብሁ የበዛ አለዋሉ ለዛ ናፋቂዎት በዛ ባንቱ ተንገብጋቢ حبيب الله محبوب ربي الهاشمي العربي. اللهم صل على محمد حبيب الله محبوب ربي الهاشمي العربي. اللهم صل على محمد حبيب الله محبوب ربي الهاشمي العربي. ውበትና ዝና ባንቱ አበቃና ምሳሌ ሆኑና ላጀም ወልዓረቢ حبيب الله محبوب ربي الهاشمي العربي. اللهم صل على محمد حبيب الله محبوب ربي الهاشمي العربي. اللهم صل على محمد حبيب الله.
تقبل الله منا ومنكم، عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم.
السلام عليك إمامنا أحمد ሙሽራ የመዲና አህመድ ሙሽራ አህመድ ሙሽራ። ጌታ ወዶ ያስወደደው መላይካን ቢያም ያሰገደው ጌታ አርሽ ላይ የወሰደው መላይካን ቢያም ቁሟልና አህመድ ሙሽራ የመዲና ሀቢቡና። السلام عليك إمامنا አህመድ ሙሽራ የመዲና አህመድ ሙሽራ ዲና አህመድ ሙሽራ። ፍቅሩ ወደ እሱ አዘን ብሎ ሁሉን ጠራቸው የኔ ብሎ አያቁም እሱ ወዳጅ ጥሎ ሁሉን አባብሎ አቀፈና አህመድ ሙሽራ የመዲና ሀቢቡና። السلام عليك إمامنا አህመድ ሙሽራ የመዲና አህመድ ሙሽራ ዲና አህመድ ሙሽራ። አህመድ ዘይንዬ ኑራንዬ የዱንያ አኺራ ጀነትዬ እንዳልቀርማ ተነጥዬ ዘይኔ ሲገቡ ወደ ጀና አህመድ ሙሽራ የመዲና ሀቢቡና። السلام عليك إمامنا አህመድ ሙሽራ የመዲና አህመድ ሙሽራ አህመድ ሙሽራ። በእሱ ነውና የምጸዳው ሩሄ ለሱ ባፈነዳው ከራቁኝማ እኮ ተጎዳው ስንቱ ቢወደው ሽሯልና አህመድ ሙሽራ የመዲና عليك حبيبنا السلام عليك إمامنا አህመድ ሙሽራ የመዲና አህመድ ሙሽራ አህመድ ሙሽራ። ሁሉም ቢበልጠው በጸባይ ጌታ ጠራቸው አርሽ ላይ መላይካን ቢያም በሰማይ ሁሉም ለክብሩ ዘብ ቆመና አህመድ ሙሽራ የመዲና ሰላም አለይክ ሀቢቡና السلام عليك إمامنا አህመድ ሙሽራ የመዲና አህመድ ሙሽራ አህመድ ሙሽራ። ያኔ ሲወጉት የሱን ገላ የአህመድ የደጉን የኔን ጥላ ብትሞት አካሌ ተዘልዝላ ስቃዩ ለኔ በሆነና አህመድ ሙሽራ የመዲና ማለይክ ሀቢቡና السلام عليك إمامنا አህመድ ሙሽራ የመዲና አህመድ ሙሽራ አህመድ ሙሽራ የመዲና። መካ መዲና የእሱ ሀገር መች እኮ ናት ለመኖር የሲዲቅ ሰፈር የዑመር እዛው ብቀበል በሞትኩና አህመድ ሙሽራ የመዲና።
تقبل الله منا ومنكم، عيد مبارك علينا وعليكم.
አብዛኞቻችን በትክክል መረዳት ያለበትን ስላላየን ትንሽ እንቸገራለን። እዚህ አካባቢ ላይ መተን ግን አስተዋጽኦ ብናደርግ ብንጎበኝ፣ እንደው ከምንም በላይ ጎብኝተን ብናይ የአእምሮ እርካታ ይኖረናልና ያው እዚህ በማሳለፋችን በጣም ደስተኛ ነን። እንኳን ለ1443ኛው የኢድ አል አድሃ በዓል አደረሳችሁ ለማለት እወዳለሁ። አመሰግናለሁኝ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ለመላው የሙስሊም ማህበረሰብ እንኳን ለ1443ኛው ኢድ አል ፈጥር በዓል በሰላም አደረሳችሁ እላለሁ። ዛሬ ደግሞ በበዓል ቀን የመቄዶንያም ደግሞ የሙስሊም ማህበረሰብ አባላት አረጋውያን አባቶቻችን፣ እናቶቻችን፣ አእምሮ ህሙማን እናንተንም ደግሞ እንኳን አደረሳችሁ ማለት ፈልጋለሁ። እንደውም ቅድሚያ ለእናንተ ነው የምሰጠው። እንግዲህ በዛሬው ዕለት በመቄዶንያ ውስጥ ይህን የመሰለ ፕሮግራም እንዲደረግ ያደረጉልን የቄራዎች ድርጅት፣ የንግድ ባንክ፣ ሲቢኢ ኑር በጣም አመሰግናለሁ። እንግዲህ መቄዶንያ የሃይማኖት ልዩነት የለበትም። ሁሉም ሃይማኖት ሰዎች በደንብ በጥሩ ሁኔታ መንፈሳዊ ፍላጎታቸውን አሟልተን ከምግብ፣ ልብስ፣ መጠለያ በተጨማሪ እያኖርን እንገኛለን። አሁንም መቄዶንያ በአሁኑ ሰዓት በአዲስ አበባ፣ በድሬዳዋ፣ በሐረር፣ በበኬ፣ በአዳማ፣ በኢሊባቡር፣ በድሬዳዋ እና በሌሎችም ቦታዎች including አዲስ አበባን ጨምሮ ከ7,000 ሰዎች በላይ እያኖረ ይገኛል። እንግዲህ ሰዎች እነዚህ ፕሮግራሞችን ማድረግ ይቻላል። እስከ 7,000 ሰው የምትችሉትን ሰው ምግብ ማብላት፣ እንደዚህ ፕሮግራም መያዝ፣ ሰርግ ማድረግ፣ ልደት፣ ሙት ዓመት፣ ኒካ፣ ክርስትና የፈለጋችሁን ፕሮግራም በመቄዶንያ ማድረግ ይቻላል። ሰው እንዳቅሙ ነው የሚያደርገው። የማትፈልጉት አልባሳት ካሉ ጫማዎች፣ ቤት ውስጥ ብትረዱን ደስ ይለናል። ከጎዳናም ሰዎች still እያነሳን ነው። ሰው መጠቆም ይቻላል። እንደዚህ ፕሮግራም ለማስያዝ ሰውም ለመጠቆም ስልካችን 81 31 ነው። ስለዚህ በ81 31 እየደውላችሁ ሰው ከጎዳና መጠቆም፣ እንደዚህ ፕሮግራም ማድረግ፣ ሰዎችን ማብላት። የሚገርማችሁ የቤት ምርቃት ሁሉ መቄዶንያ ያደረገ ሰው አለና ይሄን ማድረግ ይቻላል። አንዳንድ ሰዎች ደግሞ ያጋጠሙኝ እንደዚህ ልጆች የሌላቸው ሰዎች፣ ወራሽ የሌላቸው ለመቄዶንያ ኮንዶሚኒየም የሰጡ አሉ፣ ቤት የሰጡ አሉ። እነዚህ አይነት ሰዎች ካሉም በአካባቢያችሁ ብትነግሯቸው ለመቄዶንያ እንደዚህ አይነት ስጦታ መስጠት ይቻላል። ሰዎች ከጎዳና ስናነሳ ተሽከርካሪ በጣም እጥረት አለብን። ተሽከርካሪ የምትለግሱ ሰዎች ካላችሁ፣ ከምንም በላይ ደግሞ መቄዶንያ የሚፈልገው ሰዎች መጥተው እንዲጎበኙ ነው። መጥተው እንዲጎበኙ ነው። ምክንያቱም አልጋ ቁራኛ ሰዎች ነው ያሉትና እኛ ግቢ ከምንም በላይ ሰው ፍቅር ስለሚፈልጉ መጥታችሁ ጎብኙን። ያለነው አያት ኮንዶሚኒየም ነው። ይህንን ፕሮግራም አዎ በአሃዱ ቴሌቪዥን የምትከታተሉ ሰዎች ደግሞ እስቲ አንድ የስልካችሁን አውጡና ስልካችሁን አንድ ያውጡ እስቲ። አዎ ስልካችሁን ካወጣችሁ በኋላ በ8161 ላይ OK ብላችሁ text እንድታደርጉ በእግዚአብሔር ስም ጠይቃችኋለሁ። አንድ ሰው በ8161 OK ብሎ text ሲያደርግ በየቀኑ ለመቄዶንያ 1 ብር ይረዳል። አንዴ ብቻ ነው text የሚያደርገው። እንደውም በተለይ ሙስሊም ማህበረሰብ ያው interest ም ወለድም ስለማትፈልጉ ይሄ ጥሩ ነው። ይሄ ሎተሪ ምናምን የለውም፣ እርዳታ ብቻ ነው። ስለዚህ በ8161 ላይ OK ብላችሁ text አድርጉ። በየቀኑ አንዳንድ ብር ትረዳላችሁ ማለት ነው። የምታውቋቸው ሰዎችንም እንደዚህ ቢያንስ እንደው 10 ሰው አባል ብታደርጉ እነሱም ሌላ 10 ሰው አባል እንዲያደርጉ ብትነግሩልን። አሁንም በዓሉን የምታከብሩ ሰዎች ለአካባቢያችሁ ሰዎች፣ አካባቢ አጠገባችሁ ላሉ ለምታውቋቸውም እየደዋወላችሁ አባል አስደርጉልን። የመቄዶንያ የዘካ account አለው፣ የንግድ ባንክ ነው። እሱም ደግሞ 1047 1 4 7 2 22 4 ነው። የመቄዶንያ ዘካ account ደግሞ አለው 1047 14 72 22 4፣ 1047 14 72 22 4 ነው። ይሄ የዘካ account ነው። በዚህ መርዳት ይቻላል። የመቄዶንያ ንግድ ባንክ account ኣችን ደግሞ አጭር ነች፣ ቀላል ነች። 8161 text ማድረጊያ ነው። ማን ነው አባል መሆኛ ነው። በየቀኑ 1 ብር መርጃ account ኣችንም ነው ራሱ 8161 ወይ ደግሞ 7979 የመቄዶንያ ንግድ ባንክ account 7979 ላይ በ Commercial Bank ብትልኩን ይደርሰናል። ውጭ ሀገር ያላችሁ ሰዎች ደግሞ GoFund አለ የመቄዶንያ፣ በዛ ብትረዱ መቄዶንያ ብትሉ በዛ በ GoFund ላይ መቄዶንያን ማገዝ ይቻላል። ከውጭ ሀገር ስትመጡ የተለያዩ እቃዎችን ኢትዮጵያ አየር መንገድ በጣም ነው ጊዜ የምናመሰግነው፣ የሁሌ ተባባሪያችን ነው። Plane ኦች ሲመጡ ፈቃደኛ ስለሆኑ ዲሲ አካባቢ ብታሰባስቡልን እንደዚህ ዳይፐሮች፣ ቫዝሊን፣ መድኃኒቶች በነፃ ነው የሚያመጣልን ኢትዮጵያ አየር መንገድ ማለት ነው። ኢትዮጵያ አየር መንገድን በዚህ አጋጣሚ አመሰግናለሁ። አባልም ሁኑልን፣ ሌሎችንም አባል አድርጉልን። ኢትዮ ቴሌኮም በነፃ ነው እድል የሰጠን፣ ምንም service አያስከፍለንም። እሱንም እናመሰግናለን። በቅርቡ ደግሞ መቄዶንያን የደገፋችሁ ሰዎች በተለይ የኢትዮጵያ ንግድ ባንክ፣ ልማት ባንክ፣ ኢትዮ ቴሌኮም፣ የጉምሩክ ኮሚሽን እና መድን ኢንሹራንስ በዓሉን በተመለከተ ያደረጋችሁልን ድጋፍ እጅግ አመሰግናለሁ። የኢትዮጵያ ቄራዎችም ዛሬ ላደረገው የአፍጥር ፕሮግራም በጣም አመሰግናለሁ። መቄዶንያ ስራው ከቀን ወደ ቀን እየጨመረ ነው ያለው። በአሁኑ ሰዓት ከ7,000 ሰዎች በላይ ናቸው ያሉት። 1.3 ቢሊዮን በላይ የሚፈጅ ፎቅ ሰርተን የቀረን finishing ብቻ ነው። እንግዲህ ፎቅ በ3 ዓመት ውስጥ በተጀመረ በ3 ዓመት ውስጥ finishing ደርሷል እና አሁንም ሰው already ያስገብተናል እና አሁንም እያስገባን ነው። ስለዚህ finishing ብቻ የቀረው ፎቅ ስለሆነ በዚህም ላይ እገዛ እንድታደርጉ፣ ሌላም ተጨማሪም ፎቅ ለመስራት ዲዛይን ሁሉ ነገር ጨርሰን የ soil test አድርገን 6000 ካሬ ሜትር ላይ የሚያርፍ ተጨማሪ ሌላ ፎቅ ማለት ነው። እሱን ደግሞ እንጀምረናል። ያው በእግዚአብሔር ያህል እሱም ይሰራል ማለት ነው። ስለዚህ በክልልም ብዙ ቦታዎች ቦታ ተሰጥተውናል። በአዲስ አበባ ነው በአዲስ አበባም ተጨማሪ ቦታ እንደዚሁ በኮዬ ፈጬ እሱም ተሰጥቶን የአዲስ አበባ መስተዳድርን በዚህ አጋጣሚ አመሰግናለሁ። በኦሮሚያ በአምቦ፣ ወሊሶ፣ ሻሸመኔ ተሰጥቶናል ቦታ፣ በቀጣይ የምንሰራበት ቦታ ነው የሚሆነው። በአማራ ክልል ደግሞ በቅርብ ቦታ የተሰጡን ቦታዎች ደብረ ብርሃን እናመሰግናለን። ድሬዳዋ፣ ባነው፣ ባህር ዳር፣ ጎንደር፣ በደቡብ ደግሞ እንደዚሁ በሆሳዕና፣ ወልቂጤ፣ ሆሳዕና በ process ላይ ነው። ወልቂጤ ተሰጥቶናል። ኮንሶ፣ አዋሳ፣ ዲላ፣ ሶዶ እነዚህ የተለያዩ ቦታዎች እና ባጭሩ ከ20 በላይ ቦታዎች አዳዲስ ካርታ የተሰጡን ቦታዎች ናቸው። እነዚህም ቦታዎች ላይ በቀጣይ የምንሰራባቸው ነው የሚሆኑት። ስለዚህ በየቦታው ያላችሁ፣ አሁን ይህን ፎቅ የሚሰራልን አዲስ አበባ ያለውን ዮቴ ኮንስትራክሽን ነው፣ በነፃ ነው በሙያ የሚያግዘን። ስለዚህ በየክልሉ ያላችሁ ኮንትራክተሮች ካላችሁ እኛ እቃ እያቀረብን ማገዝ ይቻላል። መቄዶንያ ወጪው በጣም ከቀን ወደ ቀን እየጨመረ ነው። አሁን ወጪያችን almost ከ20 ሚሊዮን ብር በላይ ሆኗል። ይሄ ደግሞ daily የሚጨምር ነው። ስለዚህ ያለምንም የውጭ ፈንድ ነው ይሄንን እንግዲህ እያደረግን ያለ ነው። ያለምንም የውጭ ፈንድ ከ20 ሚሊዮን ብር በላይ በየወሩ ትንሽ ለእኛ ስለሚከብደን በዚህም ላይ አግዙ። በእርግጥ የሚሰራው እግዚአብሔር ነው የሚሰራው፣ ግን ሰዎች ደግሞ በማገዝ ከእግዚአብሔር ዋጋ ማግኘት፣ በረከት ማግኘት አስፈላጊ ነው። የሙስሊሙ ማህበረሰብ እንደዚሁ አሁን በዚህ በአንድ ወሩ ጾም ውስጥ ያደረጋችሁት ድጋፍ በጣም ትልቅ ነው። ብዙ ሰዎች እያመጡ እያፈጠሩ ነው። ትላንት ንግድ ባንክ በጣም ረድቶን ነበረ። ወንድማችን ነቢል ሪል ስቴት ባለቤት ነው። እሱም እንደዚህ አፍጥሯል። ሌሎችም ሰዎች ኑረዲን እንደ የተባሉ በጣም ብዙ ጓደኞቻችን እያደረጉ ስለሆነ በቀጣይም ይሄን ነገር ከጾሙም በኋላ እንድትቀጥሉልን፣ መታችሁም ደግሞ እንድትጠይቁን፣ እንድትረዱን እንጠይቃለን። እስከ ዛሬ ደግሞ ላደረጋችሁት፣ መቄዶንያ መታችሁ ለጎበኛችሁ፣ ቢሮ ስንሄድ ለተቀበላችሁን፣ ላስተናገዳችሁን፣ ዋጋ የምትቀንሱልን ሰዎች፣ ጥሩ ነገር ጥሩ ፊት የምትሰጡን፣ ሞራል የምትሰጡን ሰዎች፣ በጸሎት የምታግዙን ሰዎችንም፣ መቄዶንያ ሰርጋችሁን ያደረጋችሁን፣ ልደት ያደረጋችሁ፣ የተለያየ ነገር ፕሮግራም ያደረጋችሁ ሁላችሁንም በጣም አመሰግናለሁ። አህዱ ቴሌቪዥንን ደግሞ እጅግ አድርጌ አመሰግናለሁ። እስከዚህ ሰዓት ድረስ ጊዜያቸውን እንግዲህ በበዓል ወቅት እኛ ጋር አብረው ውለው ጊዜያቸውን በሙሉ መስዋዕት አድርገው ቀኑን ሙሉ እኛ ጋር ስለዋላችሁ እናንተም ከእግዚአብሔር ከፈጣሪ ከእግዚአብሔር ዋጋችሁ ብዙ ነው። ምክንያቱም ይቺ ዓለም የውሸት ነች፣ ጠፊ ነች። ዓለም ደግሞ የመጨረሻው ዘመን ያለ ነው፣ የሚጓጓበትም ጊዜ አይደለም። በዚህ ዘመን ደግሞ በጎ ተግባር መስራት ከመቼውም ጊዜ የበለጠ ደግሞ የሚሰራበት ነው። ያው የመጨረሻው ያለ በመጨረሻው ሰዓት ስላለን ማለት ነው። ስለዚህ ሁላችሁም በመንፈሳዊ ነገር እንድትተባበሩ ነው። ሌላው ደግሞ በመቄዶንያ ውስጥ ብዙ ሰዎች ሀጂ ማድረግ የሚፈልጉ አሉ። እስከዛሬም ሀጂ የላክናቸው አረጋውያን አባቶች ስላሉ አሁን እንደው በዚህ ደግሞ መንፈሳዊ አገልግሎት መሳተፍ የምትፈልጉ ካላችሁ መቄዶንያ ውስጥ ከጎዳና የተነሱ ቢሆንም ከማንኛውም ሰው ሀጂ ማድረግ እንደሚፈልገው እነሱም ይፈልጋሉ። የተላኩም ሰዎች አሉ። እኛ ምክንያቱም መንፈሳዊ ፍላጎትን የሚያሟላ ግዴታም ስላለብን ሀጂ ማስደረግ የምትፈልጉ ሰዎች ካላችሁ በመቄዶንያ ስልክ ቁጥራችን በ8131 ደውላችሁ መንፈሳዊ ዋጋ ማግኘት ትችላላችሁ። ወይ ደግሞ 8131 እምቢ ካላችሁ 094444 በሚለው ወይም ደግሞ 9777 09797979 ከነዚህ አንዱ ደውላችሁ ሀጂ በማስደረግ መንፈሳዊ ግዴታችሁ እንድትወጡ ጠይቃለሁ ማለት ነው። አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.